ጋሽ ተስፋዬ አንድ ዝማሬ ያላቸው፣ በእግር ስር መሆን ግሩም ነው፣ ቃልህ መማር መልካም ነው። በምን አይነት ሁኔታና አውድ ውስጥ ሆነው የጻፉት ይህን መዝሙር? ሁለተኛም ደግሞ በዚህ ዘመን ላለው ወጣቶች ምን ይመክሩናል ጋሼ?
እግር ስር መሆን ግሩም ነው፣ ቃልህን መማር መልካም ነው፣ የማይጠፋም ዕድል ነው ጌታ ሆይ።
ይሄ የደቀ መዝሙርነትን ልምምድ አስፈላጊነት ያሳሰበኝ መዝሙር ነው። እኔን ደቀ መዝሙርነት ተከታይነትም ተማሪነትም ነው። ታውቁታላችሁ። ክርስቶስ ኢየሱስን መከተል ይቀድማል፣ ማገልገል ይከተላል። በክርስቶስ ኢየሱስ መመራት ይቀድማል። መንፈሳዊ መሪ መሆን ተከትሎ የሚመጣ ነው። ያልተመራ አይመራም። ያልተማረ አያስተምርም። መማር ይቀድማል፣ መመራት ይቀድማል የምንለው በዚህ ምክንያት ነው። ቅደም ተከተሉ ሲዛባ ሕይወቱም አገልግሎቱም ይዛባል። ለመማር ጊዜ ሳይሰጡ ለማስተማር መነሳት፣ መመራት ማለት ምን ማለት እንደሆነ ሳያዩ ለመምራት መነሳት ያው ብዙ ነገር ያቃውሳል። የምታውቁት ይመስለኛል። ያላወቃችሁ ደግሞ እወቁ። ቅደም ተከተሉ ሊጠበቅ ይገባል ለማለት ነው። መማር ደግሞ እንደ አልዓዛር እህት እንደ ማርያም ከክርስቶስ እግር ስር መቀመጥን ይጠይቃል። ለዚህ ነው ከእግር ስር መሆን መልካም ነው የተባለው መዝሙሩ። እርፍ ብሎ መቀመጥ መልካም ነው። አሁንም ቢሆን እና እናንተም ለመማርና ለማጥናት ተረጋግቶ መቀመጥን ልመዱ። መቀመጥን ልመዱ። በዓላማ መቀመጥ፣ ዓላማው መማር ነው። ቃሉን መማር ነው። ይህን ካደረጋችሁ በእውነት ብልሆች ትሆናላችሁ፣ ጠቢባን ትሆናላችሁ። ጌታ እግዚአብሔር ደግሞ ይረዳቸዋል። ያው ጥያቄው በተለይ በዚህ ዘመን እንዴት መረጋጋት ይቻላል? ብንን ብንን የሚያደርግ ነገር በሞላበት ዘመን እንዴት ማረፍ ይቻላል የሚል ነው ጥያቄው። እረዳለሁ በእውነት እኛ ከነበርንበት ዘመን እናንተ አሁን ያላችሁበት ዘመን ፈተናው የበዛም የከበደም እንደሆነ እረዳለሁ። ከፈተናው ጋር ደግሞ እግዚአብሔር መውጫ ይሰጣል። አታጡም፣ መንገዱን አታጡትም ብዬ አስባለሁ። ከፈለጋችሁ አታጡም። መረጋጋትን ከፈለጋችሁ አታጡም ብዬ አስባለሁ። አሁን መቀመጥ አለብኝ ብላችሁ ከወሰናችሁ ትቀመጣላችሁ። አሁን ቃሉን ገልጬ መመርመር አለብኝ፣ ጊዜ መስጠት አለብኝ ለእግዚአብሔር ቃል ካላችሁ ትችላላችሁ። ጊዜያችሁን ለመስረቅ ከወዲህ ከወዲያ የሚመጣውን መከልከል ትችላላችሁ። ተይዣለሁ ተይዣለሁ፣ ይቅርታ፣ እንደው ይቅርታ የሚባልም ከሆነ ማለት ነው ብላችሁ መመለስ ትችላላችሁ። ጊዜ የለኝም ለእንደዚህ አይነት ህይወት አድራቂ የሆነ ድምፅ ጊዜ የለኝም። ነፍሴን ቃሉን አንብቤ ማለምለም ፈልጋለሁ። ያው መዝሙረ ዳዊት ምዕራፍ 1ን ታውቁታላችሁ። በቀንና በሌሊት የሚያስብ የሚያሰላስል ለምለም ሰው እንደሚሆን፣ ፍሬያማ ሰው እንደሚሆን አንብባችሁታል ብዬ አስባለሁ። መቼም እንደው ሌላው ቢቀር መዝሙረ ዳዊት ምዕራፍ 1ን እንደው ሌላውም አይቀር ግን አንብቡ። ቃሉን የመመገብን ጥቅም ታዩበታላችሁ። ከቃሉ መራቅ እንደሚያደርቅ እርግጥ አልፎ አልፎ በዚህ ዘመን ቃል ያደርቃል የሚል ነገር ሰምቻለሁ። እንደዛ ያሉትን ምሕረት ያደርግላቸው። እኔ ቃሉ ሲያለመልመኝ ነው በእድሜ ዘመኔ የማውቀው። አንድም ጊዜ ከቃሉ ጋር ቆይቼ በድርቀት ተመልሼ አላቅም። ይህን መሰክርላችኋለሁ በድፍረት፣ እናንተንም እመክራችኋለሁ። ከቃሉ ጋር ተጣበቁ፣ ትለመልማላችሁ። ያ ብቻ ሳይሆን ፍሬያማ ትሆናላችሁ በብዙ አቅጣጫ። ከፈለጋችሁ ከወሰናችሁ ጊዜ መስጠት ትችላላችሁ። ምንም እንኳን አስቸጋሪ ቢሆን ዘመናችሁ።
እግር ስር መሆን ግሩም ነው፣ ቃልህን መማር መልካም ነው፣ የማይጠፋም ዕድል ነው። ጌታ